እዚህ ቤት ገብቶ ሲወጡ ልብሳቸው ሁሉ አፈር ባፈር ምን መስለው እንደሚወጡ እዚህ ውስጥ ተንከባለውበት ነው የሚወጡት። እና አየህ አይደል?
የሚገርም ነው።
አየህ አይደለ?
በጣም ነው የሚያስፈራው። እስኪ ለማንኛውም እናንተ ጥንቃቄ አድርጉ። አሁን ይሄ የባዕድ አምልኮ ስለሆነ
እዚህ ቤት እስከ መቼ ጀምሮ ነው ገብተሽ የምታውቂው አንቺ?
እኮ ችግር የለውም። አዳምጠኝ።
ማን ያስገባሽ አንቺ?
አዳምጠኝ። ቆይ ቆይ ቆይ፣ ተረጋጋ፣ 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 ተረጋጋ። አታስፈራ። ልፈራህም አልችልም።
ለሚመጣብህ ነገር አንተ ቤተሰቦችን ቁጭ ብለህ አውራኝ።
ልፈራህም
የምታወራኝ ከሆነ እያስፈራራሁ እየሰማኸኝ ነው? የሚደርስብን ነው የምነግርህ።
ምንም የምታመጡት ነገር ምንም ነገር የምታመጣው እናትህ
አንተም ሆነ ቤተሰብ የሚደርስብን በቅርቡ ታያለህ። እሱን ታያለህ። እራሷ ታውቀዋለች። እየሰማሽ ነው አንቺ እራስሽ ታውቂዋለሽ የሚደርስባችሁ። ከአሁን በኋላ ከእናንተ ጋር ነገር የለኝም። ማን ፈቅዶልሽ ነው ያስገባሽ?
ማነው? ቆይ እኮ ተረጋጋ። ቆይ አንዴ
ማን ፈቅዶላት ነው ንገረኝ አንተ።
እኔ ነኝ እኮ ላውራት ነው።
ምንድን ነው አንተ? ምን ልታደርግ ነው የመጣኸው?
እኔ ይኸው ካሜራ እያየ ነው፣ ጋዜጠኛ ነኝ።
ካሜራውን ወደዛ አድርገው ወደዛ አድርገው፣ ወደዛ አድርገው።
እኮ ቆይ ምን የተፈጠረ ያለው ምንድን ነው?
እዚህ የምኖርበት ቤት በቃ ብዬ ልንገርህ፣ የሆነ ባዕድ አምልኮ አላቸውና
ማለት ባዕድ አምልኮ
ብዙ የሚያስፈሩ የሚያስፈሩ ነገሮች ያሉ ቤት ውስጥ ሊነግረኝ ሁሉ አልቻለም። ግን በቃ የሆነ አጥንቶች ምናምን ይቺ እንደ ነገረኝ፣ ሌላ ነገር መንገርም አልቻለም፣ አቃተው። በቃ እንዴት ብሎ እንዴት ብዬ ልንገርሽ አለኝ። ከዛ በኋላ ወንድሜ ወዴት እንደሄደብኝ አጣሁት። በቃ እነዚህ የዶሮ ላባ፣ ጥቁር ዶሮ በቃ የነሱ ላባ ምናምን ነገር ነው የማየው ግቢውን። ከዛ መልሼ እሱን አጸዳዳለሁ። አንዳንዴ ደግሞ በተቀመጥኩበት ክፍል ውስጥ ሆኜ የሆነ ድምፅ ይሰማኛል። በቃ የሆነ ብዙ ሰው ነው የሚመጣው እና የሆነ አንዳንድ ድምፆች እሰማለሁ። ደርስ የተዘጋ ቤት አለ።
የተዘጋ ክፍል አለ። አንቺ እዛ እንድትገቢ አይፈቀድልሽ።
እኔ ገብቼ አላውቅም። በቃ እዛ እንዳትደርሺ እዚች ቤት እንዳታጸጂ እንዳትገቢ ስለተባልኩኝ እኔ ገብቼ ደርሼ ውስጡ ምን እንዳለ ምን አላውቅም። በተለይ ሐሙስ ቀን በቃ እዚህ ቤት በጣም ብዙ ሰው የሚበዛበት እኔ ከክፍል የማልወጣበት እና በጣም ብዙ ድምፅ የምሰማበት ቀን ነው እና
ያ ቀን ላይ ምንም እንዳታይ ሲባል አንቺ ከክፍልሽ አትወጪም።
አልወጣም።
ሰላም ወደ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾቻችን ከረጅም ጊዜ በኋላ ነው ቆይታ በኋላ ተመልሰናል። እንግዲህ ከሰሞኑ አዲስ ታሪክ ምንም እያመጣን አልነበረም። እንግዲህ ያው የክያን ጉዳይ አብዛኞቻችሁ ታውቁታላችሁ። በጣም የሆነ ነገሩን ያዝነው ስል የሆነ ነገሩ ይለቃል። Almost ወደ 2 ወር አካባቢ በእሷ ታሪክና ከእሷ ጋር በተያያዘ ነገር ላይ በጣም የሚታገልን ብዙ ነገራቶችን ለማድረግ እየሞከርን በነበረበት moment ነው። አንዱንም ስንይዘው አንዱ ይለቀቅብናል ማለት ከጀርባችንም ብዙ የካዱን ሰዎች ስለነበሩ ጉዳዩን ቶሎ ለመጨረስ በጣም አዳጋችና በጣም ከባድ የነበረበት ሁኔታ ነበር የተፈጠረው። እንግዲህ በዚህ መሀል የተለያዩ ሰዎች እንግዲህ ቴሌግራም ላይ የተለያዩ ቦታዎች ላይ ሶፊ እንፈልጋለን እንፈልጋለን እያሉ እንግዲህ መድረስ አልቻልኩም። እንግዲህ የነበርኩበትም ስለሆነ አሁን ደግሞ አንድ ልጅ በጣም ደውላልኝ፣ በጣም ብዙ ጊዜ ደጋግማ የደወለችልኝና የላከችልኝ voice በጣም የሚያሳዝንና በጣም ደግሞ በስልክም ለማውራት ሞክሬያለሁ። የነገረችኝ ነገር በጣም ለአእምሮ የሚከብድ ነገር ነው እና በጣም አሁን ከሰሞኑ እንግዲህ እየተሰሙ ያሉ ነገራቶች አሉ። እንግዲህ በአብዛኞቻችሁ ታውቁታላችሁ እና ምንድን ነው የተፈጠረው፣ በዚህ ልክ ምንስ ነው የተፈጠረው የሚለውን ነገር ተመልካቾቼ በደንብ ደግሞ ያለውን ነገር እሷን በጣም ያልቀኝ ስለነበር በደንብ ታስረዳኝ ስላልቻለች ያለው አማራጭ እሷ ጋር ሄደን በአካል ደግሞ ምንድን ነው የተፈጠረው የሚለውን ከስር መሰረቱ ማጣራትና እንደዚሁም ደግሞ እኛ ምን መርዳት እንችላለን የሚለውን ነገር ወይም ደግሞ መርዳት የምንችል ከሆነ የምንችለውን ሙሉ እናደርጋለን። Almost ደርሰናል። ከገባን በኋላ ደግሞ ከእሷ አንደበት ደግሞ ያለው ነገር በደንብ ሰምተን የእኛንም ትብብር እናደርግላቸዋለን። እንግዲህ ተመልካቾችን እንግዲህ አሁንም ቪዲዮአችን ብዙ ሰዎች ጋር እየደረሰ ስላልሆነ አብዛኞቻችሁ የምታዩት ይሄንን like፣ እንደዚሁም ደግሞ ሌላ ሰዎች share እያደረጋችሁ እንደዚሁም አዲስ ሆናችሁ ለቻናሉ ደግሞ subscribe ማድረጉ እንዳይረሳ። እንግዲህ በቅርቡ ወደ 50 እየተጠጋን ነው የምንሄደው። ሁላችሁም እንግዲህ አብዛኞቻችሁ subscribe ሳታደርጉ ነው እያያችሁ ያላችሁ፣ subscribe ማድረጉ እንዳይረሳ። እስቲ ምንድን ነው የተፈጠረውስ፣ ምን ማድረግስ፣ ምን መተባበር እንችላለን የሚለውን ነገር ከራሷ አንደበት እንስማ ነው። ተከታተሉ። በጣም ጥሩ ተመልካቾቻችን እንግዲህ ደርሰናል በስተመጨረሻ። እስቲ ያለውን ነገር ደግሞ እስቲ ውስጥ ገብተን ደግሞ በደንብ የምንሰማው ነው የሚሆነው።
ወይ ሶፊ እንኳን መጣህ፣ እንኳን መጣህ። ለምንድን ነው እስካሁን የቆየክብኝ?
ምንድን ነው?
እባክህ ነው። ወይኔ ሶፊ።
ምን ነው? ምን ነው? ምን ሆንሽ? ምን ነው? ምንድን ነው?
ወንድሜ ወንድሜ ወንድሜ።
እሺ ተረጋጊ፣ ተረጋጊ። ቆይ ምንድን ነው? ምንድን ነው? ምንድን ነው የተፈጠረው? እሺ ቆይ ቆይ ቆይ፣ አንዴ ተረጋጊ፣ ተረጋጊ፣ እሺ ረጋ በይ። እሺ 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 እሺ፣ ስሚኝ ስሚኝማ፣ ማን ያልሽኝ ስምሽን? ማን ያልሽኝ ስምሽን? ተረጋጊ፣ ቆይ አንዴ ስሚኝ ስሚኝማ፣ ቆይ እሺ ተረጋጊ፣ ረጋ በይ። እንደዚህ ምን የሚፈጠር ነገር የለም።
ወንድሜ ነው ወንድሜ።
ምንድን ነው? እሺ እሺ እሺ፣ አሁን እኮ ምንድን ነው የተፈጠረው? ለምንድን ነው ታስረጂኝ? ምን ተፈጥሮ ነው?
ወንድሜ ወንድሜን አጣሁት።
ወንድምሽ ምን ሆነ?
እሺ ተረጋጊ። ስሚኝ አንዴ አዳምጪኝ፣ አዳምጪኝ። እሺ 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 በይኝ። ተረጋጊ፣ ረጋ በይና ስሚኝማ፣ ረጋ በይና ያለውን ነገር አስረጅኝ። ምንድን ነው የተፈጠረው? መጀመሪያ ረጋ በይ።
እንዴት ላስረዳ?
ምንድን ነው? እሺ እሺ ተረዳሁሽ።
ወንድሜ
እሺ ቆይ ስሚኝማ፣ እሺ ቁጭ ማለት ትችያለሽ? እሺ ወይ ቁጭ በይና አስረጅኛ። ምን ሁሉ ቆይ እሺ እሺ፣ እኔ እኮ እሺ ፈቃደኛ ነኝ።
አግዘኝ።
ምን ላድርግልሽ እኮ? ቆይ እሺ ተረጋጊ፣ እሺ ተረጋጊ፣ አዳምጪኝ። እሺ ረጋ በይና አዳምጪኝ። እዚህ ድረስ የመጣሁት አንቺን ልረዳሽ ነው፣ ለአንቺ ልተባበርሽ ነው። ስለዚህ ያለውን ነገር ካልነገርሽኝ በምን ልተባበርሽ አልችልም።
እሺ እነግርሃለሁ
እኮ ረጋ በይና ምንድን ነው የተፈጠረው? ነይ እሺ፣ የት ጋር ቁጭ ብለን ለማውራት አይዞሽ፣ አይዞሽ፣
መግባት እንችላለን። እሺ
እሺ፣ ችግር የለውም። እሺ ነይ፣ እሺ እኮ ረጋ በይ። ምንድን ነው የተፈጠረው? ረጋ በይና ቁጭ ብለን እናውራ። ተረጋጊ።
ወንድሜን እኮ ነው ያጣሁት።
እሺ ምንድን ነው የተፈጠረው? ቆይ እንግባና ውስጥ ነው፣ እዚህ ነው።
እዚህ ነው።
እሺ ነይ ግቢ። ምንድን ነው? ቁጭ በይ። እሺ ቁጭ በልና እስኪ ምንድን ነው የተፈጠረው? ነይ እስኪ ምንድን ነው የተፈጠረው? ቁጭ በል። እሺ ነይ፣ ተረጋጊ፣ ተረጋጊ። እሺ ነይ ቁጭ በይ። እሺ ነይ ቁጭ በይ። ምንድን ነው? ምን ሆነሽ ነው? ምንድን ነው የተፈጠረው?
እንዴ እንደምነግርህ እንጃ።
እስቲ ያለውን ነገር እኮ እስቲ ከመጀመሪያው ጀምሮ ያለውን ነገር በደንብ አስረጅኝ። ምንድን ነው ወንድምሽ ምን ሆኖ ነው?
ወንድሜን በገዛ እጄ ያጣሁት።
ምን አደረግሽ? ምንድን ነው የተፈጠረው? ምንድን ነው? ምን ሆነሽ ነው? ቆይ ማን አልሽኝ? ስምሽ ማን ነው?
ስሜ ቤተልሔም ይባላል።
ቤተልሔም። እሺ ቤተልሔም፣ ስሚኝ፣ አዳምጪኝ፣ አዳምጪኝ፣ ስሚኝ፣ ተረጋጊና እኔ ቀድሞውኑ እዚህ ድረስ አንቺን ብዬ የመጣሁት ወይም ደግሞ አንቺን ደግሞ ልተባበርሽ ልረዳሽ ስለፈለግኩኝ ነው እዚህ ድረስ የመጣሁት። ስለዚህ ያለውን ነገር አንቺ ረጋ
እኮ በጣም ቆየክ። እኔ ብዙ ጊዜ አንተን ለማግኘት ብዙ ነው የጣርኩት፣ ግን ላገኘህ አልቻልኩም።
ይቅርታ እንግዲህ ብዙ ጉዳዮች ሲያጋጥሙኝ ስለነበረ ሊደርስ አልቻልኩም። ግን ምንድን ነው የተፈጠረው? አሁንም ቢሆን መጥቼልሻለሁ። ምንድን ነው የተፈጠረው? ምንስ ነው ልተባበርሽ የምችለው? እኔ የምችለውን ያህል ሙሉ ልተባበርሽ ዝግጁ ነኝ። ምንድን ነው የተፈጠረው? አይዞሽ አይዞሽ፣ ደስ ካለሽ ጀምሪልኝና ምንድን ነው ግን የተፈጠረው?
ከየቱ እንደምጀምርልህ
ምንድን ነው የተፈጠረው?
እኔ ሰው ቤት ነው የምሰራውና
እዚህ ቤት አንቺ?
አዎ፣ እዚህ ቤት።
Okay፣ የቤት ሰራተኛ ወይም አጋዥ አንቺ ነሽ?
እኔ ነኝ። አዎ። እና እዚህ ቤት ከገባሁኝ ወደ 3 ዓመት ሊሆነኝ ነው።
እሺ፣ ቆይ መጀመሪያ ተረጋጊ፣ ረጋ በይና ያለው ነገር ትሰልኛለሽ። እሺ።
እና እኔ እዚህ ሰው ቤት ልገባበት የቻልኩበት ምክንያት ቤተሰቦቼ በቃ በፊት አባታችን ነበረ የሚያስተዳድረንና ከዛ በኋላ እሱ ታመመ። ከዛ በኋላም እናታችን ነበረች የምታስተዳድረን። ከዛ ብቻዋን በቃ ሲያቅታት እኔም በቃ እዚህ ሰው ቤት ገባው እነሱን ለማገዝ ብዬ። እና በቃ እንዳልኩ 3 ዓመት ሆኖኛል እና
አይዞሽ አይዞሽ፣ ተረጋጊ ተረጋጊ፣ ችግር የለውም። ረጋ በይ፣ ያለው ነገር በደንብ ታስረጅኛለሽ። እሺ።
እንደዚህ በ3 ዓመት ውስጥ እኔ የምኖረው ኑሮ ኑሮ አይደለም፣ ግን በቃ ቤተሰቦቼ ለማገዝ እና ቤተሰቦቼ ለመርዳት ስል
አይዞሽ አይዞሽ፣ ተረጋጊ፣ ሀሳቡን ንገሪኝ።
እየተሰቃየሁኝ።
ምንድን ነው እየተፈጠረ ያለው? ጉዳት እያደረሰ ምንድን ነው እየተፈጠረ ያለው? ምንድን ነው?
እዚህ የምኖርበት ቤት በቃ ብዬ ልንገርህ፣ ባዕድ አምልኮ አላቸውና።
ማለት ባዕድ አምልኮ? እስቲ ቆይ ተረጋጊ፣ እሺ ረጋ በይና አስረጂኝ።
እኔ የሚያወቅኩት አሁን ቅርብ ነው፣ አላውቅም ነበረ።
እንዴት ማለት?
በቃ ማለት በእነሱ ትዕዛዝ ነበር የምኖረው። አርጌ ይሄን አርጌ ይሄን አታርጊ የሚሉኝን እሺ ብዬ ስለምኖር እና ምንም ነገር አላይም፣ ምንም ነገርም አላውቅም ነበር።
እሺ።
አሁን ቅርብ ነው ሁሉንም ነገር ያወቅኩት።
ምንድን ነው የተፈጠረው? አንቺ ደግሞ almost እንዳልሽኝ ከሆነ እዚህ ወደ 3 ዓመት አካባቢ እንደሰራሽ ነው እየነገርሽኝ ያለሽው።
አዎ።
እና 3 ዓመት ሙሉ ቤት ውስጥ በቤት ሰራተኝነት ወይም ደግሞ አጋዥ ሆነሽ እየሰራሽ ምንም አላውቅም፣ ቅርብ ጊዜ ነው የባዕድ አምልኮ እንደሚያመልኩ ያወቅኩት። ምን ማለት ነው? ትንሽ ግራ ስላጋባኝ ነው። ማለት 3 ዓመት ሙሉ እንዴት ላታውቂ ቻልሽ ብዬ ነው። Plus ደግሞ ምንድን ነው የተፈጠረው? እሺ እስቲ አስረጅኝ። እንዴት ነው 3 ዓመት ሙሉ እዚህ ቤት ስር ሰርተሽ ባዕድ አምልኮ እንደነበረ ወይም ደግሞ ጥንቁልና ነው የሚባለው አይደለ?
አዎ።
እሺ 3 ዓመት ሙሉ እንዴት አታውቂም ብዬ ነው። እሺ አስረጅኝ። እሺ።
አሁን 3 ዓመት ሆኖኛል ብዬ ካለውና ያው እዚህ ቤት እየሰራሁኝ ቤተሰባችንን በደንብ ማገዝ ስላለብን በቃ እናታችንም ስለታመመች ያው ሰው እንፈልጋለን። በቃ ወንድምሽም ስራ የሚፈልግ ከሆነ ይምጣ፣ እነዚህ ዘበኝነት የስራ ዘበኛ የለንም ሲሉኝ ወንድሜን አመጣሁት ከሀገር ቤት።
እሺ።
ከዛ ወንድሜ እዚህ ዘበኛ ቤት እንዲሰራ ሆነ እየሰራ ነበረ።
Okay፣ አንቺ ቤት
እኔ ቤት ሰራተኝነት ሰራለሁ፣ ወንድሜ እዚህ ዘበኝነቱን ይሰራል።
እሱ ደግሞ? Okay።
እና ያው እንዳልኩህ እኔ ይሄን አርጊ ይሄን አታርጊ ተብዬ ነው የምኖረው። በቃ እነሱ እንዳዘዙኝ ነው። እኔ ከዛ ውጭ ምንም የማየውም ምንም ነገር የማደርገው ነገር የለም። እና ወንድሜ ማለት ቅርብ ጊዜ ነው የመጣው። እና ወንድሜ በቃ እንደኔ አይደለም፣ ይንቀዠቀዣል፣ ቀዥቃዣ ነው ወንድሜ፣ እንደኔ የተረጋጋ አይደለም።
Okay።
እና
አይዞሽ አይዞሽ አይዞሽ፣ ተረጋጊ ተረጋጊ። ምንድን ነው የተፈጠረው?
እኔ ማለት ሰው አለመስማቴ ነው እንጂ ሰው ብሰማ ኑሮ የሁሉ ጊዜም አልኖርም እዚህ ቤት፣ ወንድሜንም አላመጣውም ነበር።
ማለት ሰው በሰማ ኑሮ
ማለት ጎረቤቶች ምናምን እዚህ ቤት አይጠጉም፣ በጣም ነው የሚሸሹት ወደዚህ ቤት ምናምን። እና የሚነግሩኝ ነገር አለ። ተልኬም ስወጣ ምናምን አንቺ ልጅ ከዚህ ቤት ውጪ እስከ መቼ ነው እንደዚህ የምትኖሪ? እዚህ ቤት እኮ እንደዚህ እንደዚህ፣ እዚህ ቤት እንደዚህ ጥንቁልና ይካሄዳል፣ እዚህ ቤት ምናምን ይሉኛል ሰዎች፣ የሰፈር ሰውና እኔ ስለማላይ አልሰማቸውም። እኔ ውሸታቸውን ነው ምናምን ብዬ ነው የማምነው። ምክንያቱም እኔ ምንም የማየው ነገር የለም። በሳምንት 2 ቀን ከቤት አልወጣም እንዳትውጪ ተብዬ ተከልክያለሁ። እና
በሳምንት 2 ቀን ማለት አልገባኝ። ከቤት አልወጣም ማለት?
ካለሁበት ክፍል ወደ ውጭ አልወጣም ተከልክያለሁ።
ማለት የቤት አጋዥ አይደለሽ ማለት የቤት ሰራተኛ ነሽ። 2 ቀን ሙሉ ከቤት አልወጣም። አንድ ክፍል ውስጥ ቁጭ ያለሽ
አንድ ክፍል ውስጥ አዎ፣ እንድከለከላለሁ።
ለምን?
የሚያዙኝ ነው። በቃ እንዳትውጪ ምግብሽ እዛ ይመጣልሻል እባላለሁ። ምግቤ እዛው ክፍል ይመጣልኛል። እዛው በቃ እዛው ቁጭ ብዬ እውላለሁ፣ እዛው አድራለሁ። በማግስቱ ነው የምወጣው እና በማግስቱ ግን ስወጣ ግቢ ውስጥ ምናምን ደስ የሚል ነገር አላይም።
ማለት ደስ የሚል ነገር አላይም ማለት?
በቃ እነዚህ የዶሮ ላባ፣ ጥቁር ዶሮ፣ በቃ የነሱ ላባ ምናምን ነገር ነው የማየው ግቢውን። ከዛ መልሼ እሱን አጸዳዳለሁ። አንዳንዴ ደግሞ በተቀመጥኩበት ክፍል ውስጥ ሆኜ የሆነ ድምፅ ይሰማኛል። በቃ የሆነ ብዙ ሰው ነው የሚመጣው እና የሆነ አንዳንድ ድምፆች እሰማለሁ፣ ግን ወጥቼ ማየት አልችልም እንዳትወጪ ስለተባልኩ ማለት ነው። ከዛ እኔ የኖርኩት በቃ እንደዚህ በቃ ያሉኝን ነገር እያደረግኩኝ ነበር። እንዳልኩ ወንድምሽ ይምጣና እዚህ ዘበኝነቱን ይስራ ሲሉኝ ወንድሜን አመጣሁት። ወንድሜ ደግሞ በቃ ቀሽቃዣ ነው፣ በቃ ሰው የሚለውን አይሰማም። እኔ በቃ ማለት ሰው ከሚነግረኝም አንጻር አንዳንዴ በሳምንት 2 ቀን ከቤት እንዳትውጪ የሚሉኝን መልሼ ደግሞ ግቢ ሳጸዳዳ የዶሮ ላባ ምናምን ማገኘውን መጠራጠር ጀመርኩኝና ወንድሜ ማለት አስጠነቀቅኩት። አትንቀሽቀሽ፣ በቃ ተረጋጋ፣ ምንድን እንደዚህ የሚያንቀሸቅሽክ እያልኩ እቆጣው ነበረ። ግን እሱ እኔን አይሰማኝም። ከዛ እንዳልኩህ ስለሚንቀሸቀሽ አንድ ቀን ዕለት የሆነ ክፍል አለ፣ በቃ እዚህ ክፍል እንዳትከፍትሽ፣ እንዳትገቢ፣ እንዳታጸጂ ተብዬ የተከለከልኩት ክፍል አለን። እኔ ወደዛ ክፍል አልደርስም።
የተዘጋ ክፍል አለ?
የተዘጋ ቤት አለ።
አንቺ እዛ እንድትገቢ አይፈቀድልሽ?
እኔ ገብቼ አላውቅም። በቃ እዛ እንዳትደርሺ እዚች ቤት እንዳታጸጂ እንዳትገቢ ስለተባልኩኝ እኔ ገብቼ ደርሼ ውስጡ ምን እንዳለ ምን አላውቅም። ይኸው 3 ዓመት ስኖር እሱ አንድ ቀን ዕለት
አይዞሽ አይዞሽ።
እንደለመደው ሲንቀዠቀዥ የሆነ ቀን ክፍሉን ከፈተው። ከፈተውና በቃ ያልጠበቀው ነገር ስለነበር እሱም በጣም ደነገጠ። ደንግጦ ሩጦ ወደ እኔ ነበር የመጣው። በጣም ደንግጧል፣ ይርበተበታል፣ ይንቀጠቀጣል። ምን ሆነ ካል ወንድሜ ምንድን ነው ንገረኝ ስለው መናገር ሁሉ አልቻለም። በቃ አፍ ሁሉ እየተንቀጠቀጠ ነው። ምን ሆነ ካል ንገረኝ ብዬ ሳስጨንቀው እዛ እንዳትገቢ የተባልኩበት ክፍል ውስጥ የሆነ የሚያስፈራ የሚያስፈራ ነገሮች እንዳለ እንዳየ ነገረኝ።
አይዞሽ፣ ምንድን ነው ያየው?
በቃ ማለት ብዙ የሚያስፈሩ የሚያስፈሩ ነገሮች ያሉ ቤት ውስጥ ሊነግረኝ ሁሉ አልቻለም። ግን በቃ የሆነ አጥንቶች ምናምን ይቺ እንደ ነገረኝ፣ ሌላ ነገር መንገርም አልቻለም፣ አቃተው። በቃ እንዴት ብሎ እንዴት ብዬ ልንገርሽ አለኝ። ከዛ
አይዞሽ አይዞሽ።
ወንድሜ ወዴት እንደሄደብኝ አጣሁት።
እንዴ ምን ማለት ነው? ወዴት እንደሄደብኝ አጣሁት?
ያቺን ቀን በቃ ያቺን ቤት ከፍቶ ካየ በኋላ ለእኔ ከነገረኝ በኋላ ወንድሜን አጣሁት። የት እንደገባብኝ ወንድሜ። ስለዚህ እባክህ እርዳኝ፣ ወንድሜ እንድታገኝልኝ። እኔ ለዛ ነው በቃ ወደ አንተ የመጣሁት። እባክህ።
እስቲ እሺ ቆይ፣
እኔ ሌላ ነገር ምንም አልልህም፣ ወንድሜን ብቻ ወንድሜን።
እሺ ተረጋጊ፣ ተረጋጊና አንድ ነገር አድርጊልኝ። ረጋ በይ፣ መጀመሪያ ረጋ በይ። አሁንም የተፈጠረውን ነገር እኔ ምን አለ መሰለሽ ያለሽበትን ስሜት ለመረዳት እየሞከርኩ ነው ያለሁት። ግን ደግሞ እኔ ከአንቺ ከሀዘን ይልቅ መረጃ ነው የሚያስፈልገኝ እና እኔ መረጃና ማስረጃ ላይ ተመርኩሼ ብቻ ነው ልሄድ የምችለው። አንደኛ እኔ አሁን ልጅ 3 ዓመት ሙሉ ስትቀመጪ አንድም ቀን እንዴት ጥርጣሬ ሳያድርብሽ ወንድምሽን ቆይ ምንድን ነው ሰፈሩ ሰዎች እንዴት ነው ከሰፈር ጋር ያላቸው? እሺ አሁን የምታያቸው ሰዎች ወይ የዚህ ቤት ባለቤቶች ከሰፈር ሰው ጋር ያላቸው ሰው እንዴት ነው ቀረቤታ?
የሰፈር ሰው ጭራሽ አይቀርቧቸውም፣ አይወዳቸውም። እኔ እንኳን ሱቅ ተልኬ ስወጣ ውጪ፣ ከዚህ ቤት ውጪ ነው የሚሉኝ። ከዚህ ቤት ውጪ አንድ ቀናችንም ይገብሩሻል ወይ የሆነ ነገር ያደርጉሻል። ውጪ ከዚህ ቤት።
እና አንቺ ለምን ልትወጪ አልቻልሽም? ለምን አልወጣሽም ታዲያ? እንደዚህ አይነት ስሜት ወይም ደግሞ
በቃ ውሸት ነው ብዬ ውሸት ነው እስከሚደርስብኝ ድረስ ይኸው በወንድሜ ደረሰ እስከሚደርስብኝ ድረስ ነበረ። በቃ እባካችሁን ወንድሜን ወንድሜን።
ቤተሰቦች እንዴት ነው?
ቤተሰቦቼ
ቅድም ለቤተሰቦች መርዳት ፈልጌ ለነሱ ብዬ ለሽኝ ነበር። ምንድን ነው እስኪ?
ቤተሰቦች እኔ ምን እንደሆነ አላውቅም። ቤተሰቦቼን በጣም እየታመሙብኝ ነው።
እየታመሙ ነው?
እናቴ ደግሞ በቃ በጣም እየታመመች ነው። እማየው ህልም ደስ አይልም ትለኛለች እየደወለች። አሁንማ በቃ እንደው ውጪ ከዛ ቤት እኔ የማየው ነገር ሁሉ ደስ አይልም እያለች ነው። ሳልወጣም ከዚህ ቤት ወንድሜን አጣሁት።
አሁን ግራ እያገባኝ ያለው በዚህ ልክ የሚጎረብጥ ነገር ካለ ጎረቤትም እንደዚህ መጥፎ መጥፎ ነገር የምትሰሚ ከሆነ እናትሽም እንደዚህ የሚሰማኝ ነገር ጥሩ አይደለም ካለችሽ ለምን ለቀሽ አልወጣሽም? ማለት መልቀቅ መውጣት ትችይ ነበር። በዚህ ልክ እንደዚህ የሚያስጠላ ነገር ውስጥ መግባቱ አስፈላጊ ለምን ሆነ? እየፈረድኩብሽ አይደለም፣ ግን ማምለጥ ትችይ ነበር አይደለ? ምንድን ነው እዚህ ወይም ደግሞ አንቺም የሆነ ነገር ሰለባ ሆኛለሁ ብለሽ ነው የምታስቢው? ምንድን ነው እያሰብሽ ያለሽው?
እኔ ያው እንዳልኩህ ለቅቄ ያልወጣሁበት ምክንያት ከዚህ ቤት ቤተሰቦቼን ማለት ማን ይረዳል? እኔ ነበርኩ እንዳልኩክ መጀመሪያ እማግዛቸውና የእኔም ስላልበቃ ነው ወንድሜን ወደዛ ያመጣሁት። ስለዚህ በምን ይኖራሉ? በምን ይተዳደራሉ? ከዚህ ቤት ደግሞ ወጥቼ ሌላ ቤት እንዳልገባ ተያዥ የለኝም። እዚህ ያለ ተያዥ ነው የገባሁት። ስለዚህ እኔ ያ ያ ነገር ሁሉ ስላለ ነው ቤተሰቦቼ ይቸገሩብኛል። እዛ ብዬ ነው በቃ ያልወጣሁት ከዚህ ቤት። እዛ ነው እየኖርኩ ያለሁት።
ተረጋጊ፣ ተረጋጊ፣ እስቲ ረጋ በይና እኔ አሁን ምን እንደምልሽ አላውቅም። ከየትም መጀመር እንዳለብኝ አላውቅም። እስቲ ግን እስቲ አንዳንድ ነገር ስለ ቤተሰቡ ስለዚህ ቤተሰብ እስቲ ማን ነው የሚኖረው? ምንድን ናቸው? አሁን ስለምን የሉም? የት ሄደው ነው? በዚህ ሰዓት እንደመጣ ቶሎ በል ቶሎ በል ና አሁን አሁን እያልሽኝ እየስኮኩልሽኝ ነበር። ማንም የለም አሁን አሁን እያልሽኝ ነበር። እንዴት ነው በዚህ ሰዓት ሰው እንደሌለም አይኖርም ነው? ሁል ጊዜ በዚህ ሰዓት አይኖርም ነው? እንዴት ነው በዚህ ሰዓት አሁን ቶሎ ብለና አሁን ቶሎ ብለና ሰው አይኖርም ሰው አይኖርም እያልሽኝ ነበር ስልክ ሳወራሽ አይደለ? ምንድን ነው ለምንድን ነው በዚህ ሰዓት እንድመጣ የፈለግሽው?
አዎ ማለት እኔ ቶሎ ነው ያልኩህ አጋጣሚውን ተጠቅሜ ነው። እና እነሱ እንዳልኩህ በሳምንት 2 ቀን ብዬክ ነበር እና በተለይ ሐሙስ ቀን በቃ እዚህ ቤት በጣም ብዙ ሰው የሚበዛበት እኔ ከክፍል የማልወጣበት እና በጣም ብዙ ድምፅ የምሰማበት ቀን ነው። እና
ያ ቀን ላይ ምንም እንዳታይ ሲባል አንቺ ከክፍልሽ አትወጪም።
አልወጣም። በቃ እኔ እዛው
ለመውጣት ግን ለማየትስ ሞክረሽ ታውቂያለሽ ወይ? የሆነ ያየሽው ነገር አይደለም ከክፍል ወጥተሽ ምናምን ነገር ምንድን ነው የተፈጠረው?
የት ብዬ ልውጣ? በቃ ማለት
ምን የተፈጠረው?
እኔ በቃ ስለምፈራቸው ስለምታዘዝ አልወጣም። ግን ባለሁበት ቦታ ሆኜ የምሰማው ድምፅ ምናምን በጣም ነው የሚያስጠላው፣ ይጨንቀኛል። እዛም ሆኜ እኔ ግን አልወጣም። እና አሁን ደግሞ እንዲህ አጣድፌ የጠራሁበት ምክንያት ስለሌሉ ነው፣ አጋጣሚውን ተጠቅሜ ነው። እና ቤት ውስጥ የሚኖሩት ያው ራሷ ሴትዮዋ ባሏና አንድ የሆነ ልጅ ቢጤ እንደ አገልጋይ ነገር ልጅ ቢጤ ያላትና
ምንድን ነው ልጇ ነው አገልጋይ ነው ምንድን ነው?
እኔ እንደሆነ አላውቅም። ልጇ የሚባላል አገልጋይ የሚባላል እኔ ምን እንደሆነ አላውቅም። እና ግን ባለቤቷ ከተወሰነ ጊዜ በኋላ የለም። ስጠይቅም ይመጣል አለ ይመጣል ነው የሚባለው፣ ግን ያው እስከ ዛሬ ድረስ የለም። አሁን ለጊዜው ቤት ውስጥ ሁለቱ ናቸው ያሉት፣ ልጅየውና አዎ ባለቤቱን አውቀዋለሁ።
ባለቤቷን ታውቂው ነበረ? እና የት ሄደ?
እኔ እንጃ
ማለት ምን ያህል ጊዜ ሆነው እንደዚህ እዚህ መምጣት ካቆመ ወይ ከጠፋ ምን ያህል ጊዜ ሆኖታል?
አንድ 5 ወር ምናምን ይሆናል።
5 ወር ከምናምን ሳይመጣ ቤት ውስጥ?
አዎ፣ 5 ወር ምናምን ይሆናል።
እሺ።
ግን ይመጣል ነው የሚባለው እና
ጠይቅ ያለሽ አንቺ ስለነሱ?
አዎ፣ በቃ ያው ወንድሜም እንዳልኩ ቀሽቃሽ አይደለም፣ ይጠይቃል።
እሺ፣ ወንድምሽ ጋር ስንመለስ ደግሞ ይቅርታ አድርጊልኝና ያው ከስር መሰረቱ መረዳት ስላለብኝ የአንዳንዱ ነገሮች እየጠየኩሽ ነበር። ቢሆንም የወንድምሽ ጉዳይ አሳሳቢ ጉዳይ የወንድምሽ ጉዳይ ሆኖ ሳለ ሌሎች ጉዳዮችን ማወቅ የፈለኩት እያንዳንዱ ነገር ከስር መሰረቱ ነው መነሳት ያለበት። ለዛም ብዬ ነው እንጂ ወንድምሽ እንዳልኩት አላስፈላጊ አላስፈላጊ ነገራቶችን መንቀልቀል ጀመረ አልሽ። ከዛም የዛኔ እንዴት ነበር? ምንድን ነው የነገረሽ ነገር? እስኪ በደንብ ለማስታወስ የምትሞክሪ ከሆነ የሆነ የነገረሽ ነገር ካለ ያየው ምንድን ነው? ምንስ ነው የተፈጠረው?
ወንድሜ
ከዛስ በነጋታው አልጠየቅሻቸውም? እነሱ አልጠየቁሽም? ሲጠፋ እንዴት ለፖሊስ አላመለከታችሁም? እንዴት ዝም ብላችሁ ቁጭ ልትሉ ቻላችሁ? የቤቱ ባለቤትስ እንዴት ዝም አለ? እንዴት አልጠየቁሽም? ምን አሉች በወንድምሽ ጉዳይ?
እኔ ስጠይቃቸው ይመጣል ቁጭ የት ይሄዳል?
ወንድምሽ?
አዎ፣ ለዛ ነው እኮ ወደ እናንተ የመጣሁት።
ምን ያህል ጊዜ?
አሁን ከጠፋብኝ
እሺ እሺ።
አሁን ከጠፋብኝ ወር ምናምን ሆኖታል። አንድ ወር ሆኖታል ወንድሜና ወንድሜ በቃ ያለኝ እንዳልኩ እንደዚህ እንደዚህ ብሎ ለመናገር አልቻለምና የሚያስፈራ ነገር አየሁኝ ብሎ በቃ የሆነ በቃ ደንግጧል። እንደዚህ እንደዚህ ተንትኖ አልነገረኝም እና ሲ ወንድሜ ያየውን ነገር ምንድን ነው ሄጄ ላይ ብዬ ሳይ አጥንት ምናምን የሆኑ ነገሮች ናቸው ያሉትና ከዛ በኋላ ግን ቤቱ ተጸዳ። እንዴት እንደሆነ አላውቅም። ቤቱን ንጹህ አደረጉት፣ አጸዱት።
ይሄ ወንድምሽ ገብቶበት የነበረው ክፍል?
አዎ፣ ብዙ ነገሮች ነበሩበትና እዛ በኋላ እኛ ካየን በኋላ ቤቱን አጽድተው ንጹህ አደረጉት። ግን አሁንም ንጹህ ካደረጉት በኋላ ደግሞ መልሶ ቤት ውስጥ የሆነ አህያ ምናምን አለ።
አህያ ምናምን?
አዎ።
አህያ ምን ያደርጋሉ? መቼም ስራ አይሰሩበትም።
አይሰሩበትም ስራ።
እሺ።
እኔ ለምን እንደሆነ አላውቅም፣ ግን ቤት ውስጥ አህያ የታሰረው አህያ አለ።
እሺ፣ ጎረቤት ስለዚህ ጉዳይ ምንድን ነው ሲወራ የምትሰሚው? እስቲ ለማንኛውም ቤቱን አይተን መምጣት ይችላል?
አይቻልም ግን
ግድ የለሽም። እኛ ከጀርባም ልጆች አሉ፣ ጥራቸውና ሌላ ሰዎችም ስላሉ በዛ ብለን ነው የምንሄደው።
ቢቀርባችሁ ይሻላል።
ችግር የለም ያለውን ነገር
የምታዩት ነገር ደስ አይልም።
አይደለማ። ምን አለ መሰለሽ ቤቲ ቤተልሔም አይደለ ያለውን ነገር እያንዳንዱ ነገር ከስር መሰረቱን ማየት አለብኝ እና እያንዳንዱ የተዘጋው በር ላይ ገብቼ ማየት ግድ የለም።
ይቅርባችሁ፣ አትዩት። ወንድሜ ማየቱ ነው እንዲህ ብን ብሎ የቀረው።
ግድ የለም፣ ችግር የለውም። እንግዲህ እኔ አሁን በእኔ እንዳልኩሽ አለ ፈጣሪ፣ በፈጣሪ እናምናለን። እኛ የምንችለውንም ደግሞ በዛ ብለናል። ደግሞ የሁሉ ሰዎች አሉ፣ ምንም ጉዳት ሊደርስብን አይቻልም። አሁን በሰሞኑም ደግሞ እንግዲህ የተለያዩ ሚዲያዎች ላይ እያየው ነበር። እንግዲህ አህያ የሚያመልኩ ከአህያ ጋር የተያያዘ ነገር ምናምን በጣም ብዙ እያየው ነበር እና ይሄ ነገር እውነት ነው አይደለም የሚለውንም ነገር ደግሞ በዛው ደግሞ ማየት ይኖርብኛል አይደል? ስለዛ እያንዳንዱ ነገር ከስር መሰረቱ ማጣራት አለብኝ። ስለዛ ኑ እናንተ ጠራላችሁ እንዳላችሁ ሰብሰብ ብንበልና ገብተን ያለውን ነገር ካየነው በኋላ ቀጣይ እርምጃ ምን መራመድ እንዳለብን፣ ይሄ ነገር ምን ያህል ነው እውነታው፣ እንደዚሁም ደግሞ የተዘጋው በርም በደንብ የምትሰኝ ይፈልጋለሁ።
እሺ፣ አሳይሃለሁ።
አሳይኝና ከዛ በኋላ ተመልሰን እስኪ ምንድን ነው የሚፈጠረው እናየዋለን። ሰብሰብ ኑ ኑ። እንዴ ምንድን ነው እያየሁ ያሉት? ምንድን ነው ይህ ሁሉ ስራ አይሰሩበትም አይደለ?
አየካ? አይሰሩበትም፣ ግን አየካ አየካ።
እስኪ ዞር ዞር ብላችሁ እያያችሁ።
እኔ ይኸውልህ በፊት ላይ ጎረቤቶች ይንከባለላሉ ምናምን ሲባል ሰማ ነበርና በወሬ ብቻ ነበረ። እኔ አሁን ላይ ግን በአይኔ እያየሁ ነው። እዚህ ቤት ገብቶ ሲወጡ ልብሳቸው ሁሉ አፈር በአፈር ምን መስለው እንደሚወጡ እዚህ ቤት ተንከባለውበት ነው የሚወጡት። እና አየካ አይደል?
የሚገርም ነው።
አየካ አይደለ?
በጣም ነው የሚያስፈራው። እስቲ ለማንኛውም እናንተ ጥንቃቄ አድርጉ። አሁን ይሄ ባዕድ አምልኮ ስለሆነ ኑ ሁላችሁም እስቲ ውጡና ተመልሰን እስቲ እዛ እስቲ ቁጭ ብለን ያለውን ነገር በደንብ የምናወራ ነው የሚሆነው። ኑ እስቲ እናንተ ውጡ። ምንድን ነው እንግዲህ ተመልካቾቻችን ውስጥ የተፈጠረው ነገር እንዳያችሁት ነው። በጣም የሚያስፈራ ነገር ነው።
እኔም ለዛ ነበር ይቅርብህ አትየው ያልኩህ።
እኔ አሁን በዚህ ጊዜ እንደዚህ አይነት ነገር አለ ማለት አለ ድንጋጤው አለ
በጣም እንጂ በጣም የሚያስፈራው በጣም።
እንግዲህ ተመልካቾቻችን አሁን ከሰሞኑም እንግዲህ እየተናፈሰ እየተወራ ያለውን ነገር እንግዲህ ለማየት ሞክራችኋል። እንግዲህ ያያችሁት ቤት ስር ነው። እንግዲህ የተዘጋው ክፍል ላይ ስንገባ እንግዲህ ያየነውን ነገር እያያችሁት ነው አይደለ? አለ መደንገጡ ታውቂያለሽ አለ እና ከምን መጀመር እንዳለብኝ አላውቅም ተመልካቾቼ። እና እስቲ ያለውን ነገር እኔ አሁን ምን እንደምጠይቅሽም አላውቅም። ብቻ ግን ማማን ነው እዚህ ይኖራል ያልሽኝ?
እዚህ አሁን የሚኖሩት ሴትየዋና ልጅየው፣ ልጅ ያልኩት ማለት ነው። ከእሳቸው ጋር ምን ሁለቱ ናቸው።
እሺ ታዲያ ነው ልጅየውስ የት ነው ያለው?
እኔ እንጃ አሁን የት እንደሄደ አላውቅም።
አይኖርም። ሴትዮዋ የት ሄዳ ነው ታዲያ በዚህ ሰዓት? ማለት ያው ለተለያየ ነገር አሁን ለቀጣይ እርምጃም ለመሄድ ተመልካቾቹ እንግዲህ ውስጥ ያያችሁትን ነገር ይመስላል። እንግዲህ አሁን የእሷ ወንድምም ደግሞ የት ሄደ የሚለውን ነገር በደንብ መታወቅ መታሰስ ያለበት ነገር ነውና አሁን እንደሚባለውም ደግሞ እስቲ በደንብ እስቲ ንገሪኝ፣ ሰፈሩ ስር ስለሚወራው እያንዳንዱ ነገር በደንብ ንገሪኝ። ምን ሰምተሽ ታውቂያለሽ? እንደዚሁም ደግሞ ምን ሰምተሽ ያውቃል?
እኔ እንዳልኩህ ሰፈር ላይ ማታ ማታ ይንከባለላሉ ሲሉ ሰማለሁ እና ደግሞ አላምንም ነበረ። ከዛ እንዴት አመንኩኝ? አሁን እዚህ አህያ መታሰር የጀመረበት ቤት ላይ ገብቶ ከወጡ በኋላ ልብሳቸው በቃ አፈር ባፈር ነው ሲወጡ ማየውና እንደሚንከባለሉ ምናምን እኔም አረጋገጥኩኝ። እና የሰፈር ሰው በቃ እንደሚንከባለሉ ምናምን ያወራል። ይህንን ነው ከሰፈር ሰው የሰማሁት።
እሺ so ስለዛ እንግዲህ ተመልካቾቻችን እኔ አሁን በጣም አሁን ያለውን ነገር ከሰፈር ሰውም ያለውን ነገር እያንዳንዱን ነገር ማጣራት ይኖርብኛል። ዞር ዞር እያልኩ በደንብ መጠየቅ ይኖርብኛል። በጣም እያየሁት ያለውን ነገር እንደዚህ በጣም የሚያስፈራ ነገር ነው ያለው። በጣም ግራ የሚያጋባ ነገር ነው ያለው። ስለዚህ አንቺ በምትችይው አቅም ማን ነው
የሴትዮዋ ልጅ ነው።
ምን እያደረግሽ ነው?
ምንም አይደለም። ቆይ ተረጋጋ።
ምን ልታደርጊ ነው የገባሽው ሲጀመር እዚህ ቤት ውስጥ?
ተረጋጋ እኮ ምንም አይደለም።
ምንድን ነው አንተ ዝም በል እስኪ። ምንድን ነው የምታደርገው አንተ?
ምንም እያደረግኩ አይደለም።
ምን እያደረግሽ ነው አንቺ?
ቆይ አንዴ ተረጋጋ።
ምንድን ነው የምረጋጋው? አንቺ ማን ፈቅዶልሽ ነው የገባሽው?
ስማኝ እኮ ረጋ በል። አይደለም ልናወራ ነው።
አትናገሪም እንዴ? ማን ያስገባሽ? ማን ፈቅዶልሽ?
እኔ ነኝ የመጣሁት።
እጅን ወደዛ አድርግልኝ
እኮ እኔ ነኝ የገባሁት፣ እሷ አይደለችም ነው። ነይ ወደዚህ።
አንተ ምንድን ነው ሲጀመር? ተዋት እስኪ ልቀቃት አትናገሪም እንዴ አንቺ?
እኮ ቆይ ተረጋጋ። ማን ነህ አንተ? ስማኝ ተረጋጋና ለማውራት ሞክር።
ምንድን ነው የምረጋጋው?
ረጋ ብለህ እኔ ለማውራት ሞክር።
ምኑን ተረጋግቼ ነው የማወራው? ንገረኝ ማን ፈቅዶልሽ ነው?
እኮ ምን ሆንክ? ምንም ያደረግነው
ቁልፉን እስከ ነው ያገኘሽው የዚህ ቤት?
እንዴ ምን ማለት ነው? ሳሎን አይደል? ምን ችግር አለው?
ምን ማለት ነው?
እንዴት
ምን ያገናኛል ከአንተ ጋር ሲጀመር?
እኮ እኔ አሁን እያልኩ
እዚህ ቤት እስከ መጀመሩ ነው ገብተሽ የምታውቂው አንቺ ማን ያስገባሽ አንቺ?
እኮ ችግር የለውም። አዳምጠኝ። አዳምጠኝ። ቆይ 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 ተረጋጋ፣ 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 ተረጋጋ። ረጋ በልና
ምን ነው የምረጋጋው? ውጪ አንቺ አሰሚኝ
እኮ ትወጣለች እኮ ረጋ በል እኮ ረጋ በል።
ማን ፈቅዶልሽ ነው ያስገባሽ?
ማን ነው? ቆይ እኮ ተረጋጋ። ቆይ አንዴ
ማን ፈቅዶላት ነው ንገረኝ አንተ።
እኔ ነኝ እኮ ላውራት ነው።
ምንድን ነው አንተ? ምን ልታደርግ
እኔ ይኸው ካሜራ እያየ ነው፣ ጋዜጠኛ ነኝ።
ካሜራውን ወደዛ አድርገው ወደዛ አድርገው፣ ወደዛ አድርገው አንተ።
እኮ ቆይ ለምን አትረጋጋም?
ልቀቀኝ አንተ ልቀቀኝ።
ስማኝ፣ አዳምጠኝ።
ክብር የሌለው ቤት አደረጋችሁት እንዴ? አንቺ ብትሆኝስ?
ቆይ አንዴ ተረጋጋና ያለውን ነገር ለማውራት ለማውራት እንሞክር።
የምረጋጋው አንተ ምንድን ነህ አንተ?
ያለውን ነገር እኔ አታውቀኝም።
አውቃለሁ እኔ አላውቅም አይደል? ስለዚህ ማን ፈቅዶ ነው ያስገባው?
እኮ እኔ ነገርኩህ። እኔ ጋዜጠኛ ነኝ። እኔ ሚዲያ ላይ የምሰራ ሰው ነኝ።
ምን ያገናኘዋል? ከእኔ ህይወት ጋር ምን ያገናኘዋል? ዝም በይ አንቺ።
ስለ እኔ ማንነት እየነገርኩህ እኮ ነው። ለምን አትረጋጋም?
ውጡልኝ አሁን።
ወዴትም አንወጣም። ረጋ በልና ቁጭ ብለህ የምታወራን ከሆነ አውራ።
ምኑን ነው ተረጋግቼ ከአንተ ጋር የማወራው? ምኑን ነው ንገረኝ
እኮ እኔ የምጠይቅህ ጥያቄ አለ። እሱን ቁጭ ብለህ ትመልስልኛለህ። ከዛ በኋላ ምንም እኮ የለም። ወንጀለኛ ነው።
ምን ያገናኛል?
ወንጀለኛ ነው። ወንጀል ሰርተሃል።
አንቺ እየሰማሽኝ ነው? ማንንም ልቅምቅም አምጥተሽ እዚህ ቤት ውስጥ
ወንጀል ሰርተሃል። ስነ ስርዓት እንዳነካት እንዳነካት።
ልቀቀኝ።
ስማኝ እኮ እንዳትነካት።
ብነካስ ምን ታመጣለህ? ብነካስ ምን ታመጣለህ እያልኩ
ስነ ስርዓት ይኖራል። ረጋ በል ረጋ በል። ስማኝ፣ ሰዎች አሉ።
ምን አገባኝ?
ጥራቸው።
አንተ ወደዛ አድርግልኝ፣ ካሜራውን ወደዛ አድርግልኝ። አንተ ወደዛ አድርግልኝ።
ኑ በላቸው። ስማኝ፣ ረጋ በልና አዳምጠኝ። ወንጀል አልሰራህም፣ ወንጀለኛ አይደለህም። ስለዚህ ካሜራውንም ልትፈራ አይገባም፣ እኔንም ልትፈራኝ አይገባም። ቁጭ ብለን ማውራት እንችላለን።
ምን ልታደርግ ነው የመጣው?
እኔ ለምንም ልምጣ እኮ እሱን ቁጭ ብለን እናወራ እኮ እያልኩህ እና ምን ፈልገህ ነው
ምን ማለት ነው ለምንድን ነው ተቀምጬ የማወራው? ሰዓት የለኝም እኮ እየሰማኸኝ ነው። ከአንተ ጋር ቁጭ ብዬ እኔ ምንም እንትን የማወራበት ሰዓት የለኝም።
እኮ? እሺ አሁን ምን አድርገህ ነው?
አንቺ ያደረግሽው ነገር አለ?
ቆይ ምንም ምንም የነገረችኝ ምንም ያደረገችኝ
ንገሪኝ፣ ለዚህ ሰው ያደረግሽው ነገር አለ? ቤቱን ከፈትሽው? ንገሪኝ፣ ቤቱን ከፈትሽው? ልቀቀኝ አንተ።
ምንም የተከፈተ ነገር
ወደዛ አድርግልኝ። ቤቱን ከፍተሽው ነው ወይ?
እሺ እጇን እየሰመምካት ነው።
እዛ ቤት ውስጥ ምን እንዳለ ታውቂያለሽ? ንገሪኝ።
ስማኝ፣ ምንድን ነው ስማኝ፣ ቆይ ለምን አትረጋጋም?
ደርስብሽ ነው። እሺ አንተም ብትሆን እየሰማኸኝ ነው?
ረጋ በል።
ያንን ቤት ከፍታችሁ ከሆነ አንተም ብትሆን ዋጋችሁ ነው የምታገኘው።
ምንም የከፈትነው ነገር የለም። አሁን ስለ እሷ እኔ አሁን ልጠይቅ የመጣሁት ነገር አለ። እዚህ ቤት ውስጥ በዘበኝነት የሚሰራ ሰው ነበር።
አይደለ? የእሷ ወንድም
ምን ይመለከታል? ምን ይመለከታል?
ስለሚመለከተው ይመስለኝ የመጣሁት።
ወንድሜ እኮ ነው የጠፋው።
ልቀቀኝ!
ስማኝ፣ ሌላ ነገር እንድገባ አታደርገኝ። አትንካት።
ወደዛ አይደለኝ።
ኃይል እንድጠቀም እንዳታደርገኝ።
አትንካኝ።
ኃይል እንድጠቀም እንዳታደርገኝ። እኔ አሁን
የማንንም የተከበረ ቤት ነኝ።
ገባኝ።
የመንደር ቤት አታደርገው።
ስማኝ፣ እኔ አሁን እንዳትነካት እሷን። ቁጭ ብለህ የምታወራኝ ጠጋ በይ። ቁጭ ብለህ የምታወራኝ ከሆነ አውራኝ።
ምን ነው ቁጭ ብዬ የማወራው?
እኔ አሁን የመጣሁበት ጉዳይ አለ። ስለዛ አሁን ምንም እንደዚህ የሚያስደንፋ ነገር ምንም ነገር የለም አይደለ?
ቁልፉን ከየት አባሽ ነው ያመጣሽ? መልሽልኝ። አሁን የቤቱን ቁልፍ ከየት ነው ያመጣሽው አንቺ?
እኔ ስለ ወንድሜ መጥፋት ነው።
የተሰጠሽ ቤት አለ ምን አገባኝ? እኔ ይመለከተኛል?
ወንድሜ ነው።
አይመለከተኝም።
አንተን አይመለከትም። ግን እኔ ወንድሜ ነው የጠፋው።
ስማኝ፣ አሁን
እስከ ዛሬ ለካ ቤቶቹን እንትን እያልሽ እየከፋፈልሽ አንቺ ነሽ እንትን የምትይው።
አይደለም። አሁን ስማኝ፣ እኔ አሁን ጉዳያችንን ብቻ ልናተኩር፣ ጉዳያችን ላይ ብቻ ብናተኩር ይሻላል።
እየሰማኝ እኔ አንተ የምታወራው ነገር ፈጽሞ ምንም የሚያገባኝ ነገር የለም። ምንምም አላውቅም። የምትጠይቀኝን ጠይቀኝ። እየሰማኝ ነው? አይመለከተኝም የምትጠይቀኝ። አንተ ማነህ ሲጀመር? የት አውቃለህ?
ይኸው አዳምጠኝ። እኔ አሁን ከአንተ ጋር የምጨቃጨቅበት ንትርክ ስር የምገባበት ጉዳይ የለኝም። ስለዛ እኔ አሁን ከአንተ የምፈልገው አንድና አንድ ነገር ብቻ ነው። የእሷ ወንድም የት እንዳለ የምታውቅ ከሆነ ወንድሟን እንድታገኛት ብቻ ነው። በሱ ጉዳይ ብቻ ነው የምፈልገው።
አላውቅም እያልኩ ነው።
እና ታዲያ ማታውቅ ከሆነ ይመጣል ይመጣል የምትሏት ለምንድን ነው ታዲያ? እዚህ ቤት ትሰራ ነበር። አንተ ሴትዮዋ ምንድን ነው?
ምን አገባ እሱን? ቆይ ምን አገባ እሱን? አንቺ ቆይ ዝም በልኝ። እየሰማኝ ዝም በልኝ። ቤቱን ከፍተሻል አልከፈትሽም?
አልከፈትኩም።
የምን ቤት ነው?
እርግጠኛ ነሽ?
አዎ።
እሺ አሁን ተነሽ ውጭልኝ። እሺ እዚህ ቤት ግቢ ማንም አላለሽም።
ወዴትም አትሄድም። ስማኝ፣
ሲጀመር ከኔ ውጭ ይሄን ፍቃድ ማንም ሊሰጥሽ አይችልም።
ለምን አንደማመጥ?
እዛ ኩሽና ውስጥ አይደል እንዴ የምታድሪው? ማን ክፈሽ? ምን አገባኝ ስለመጭነቅሽ። ይሄን ቤት ከመጀመሩ ነው አንቺ ከፍተሽ ገብተሽ የምታውቂው።
ስማኝ፣
አንተስ ብትሆን የማን ፍቃድ ማንን አስፈቅደህ ነው የገባው?
እኔ ነኝ የጠራሁት። እኔ ነኝ የጠራሁት።
ምን ልታረጊ?
ወንድሜ ስለጠፋብኝ።
ወንድምሽ እዚህ ይመለከተዋል። ልቀቀኝ አንተ።
ምንድን ነው የምትለው?
ወንድምሽ እሱ ምንም የሚያደርግ ይመስልሻል?
ምን ሆነህ ነው? እንዳነካት እንዳነካት እንዴ!
ወንድምሽ
ለምን ምንድን ነው ምን ልታደርግ ነው?
ውሻ ይሆንሽ።
ምን ልታደርግ ነው?
አሁን ጸብ ሳይፈጠር ውጣ ከዚህ።
ምንም የመጣው ይመጣል፣ አልወጣም።
እየሰማኝ ነው? ውጣ ብያለሁ።
ስማኝ፣ ምንም የሚፈጠር ነገር የለም። ስማኝ፣ ሰዎች አሉ፣ ኃይል መጠቀም
ካሜራውን ወደዛ አድርግልኝ አንተ። ይሄን ካሜራውን ዞር አድርግልኝ።
ውጭ ጋር ሰዎች አሉ። አስፈላጊ ከሆነ ጠርቻቸው ጉልበት ካሜራው ወዴትም አይሄድም።
ዞር አድርግልኝ። እሺ ካሜራውን።
ካሜራው እንዳትነካው።
ስለዚህ ምንም የምትለው ነገር የለም።
ምንም ምለው ነገር የለም።
አትውጡ።
አልወጣም። ምን እንደምታመጣ ያህል
እሺ አንተ ቁጭ በል።
ስማ፣ እንዳትነካት፣ እንዳትነካት።
አንተ አልወጣም ብለሃል። ውጪ። እሷን ታውጣለህ።
አትወጣም። እሷ ስማኝ፣ ሌላ ነገር ዱላ እንድጠቀም እንዳታደርገኝ።
ነይ ውጪ አንቺ ተነሽ። እሱን ነው የምትሰሚው፣ እኔ ነው የምሰማው። ውጪ እያልኩሽ ነው።
ውጭ በል።
የሚደርስብሽን አታውቂም። እየሰማሽኝ ነው።
ስማኝ፣ አሁንም ቢሆን በትክክል እያወራሁ ያለሁት ምንም አይነት መረጃ ስላላገኘሁብህ ነው።
ከአንተ ጋር ነገር የለኝም። እየሰማኝ ነው። በጉልበት እያረከው ነው። እሱን ደግሞ እኔ ያሳያለሁ። ከዚህ ቤት ስትወጣ እማረግን እኔን የማውቀው። እየሰማኝ ነው።
አታስፈራራኝ።
እሱን አሳያለሁ።
አታስፈራራኝ። አሁን ቁጭ ብለህ የምታወራኝ ከሆነ አውራኝ።
አንቺ ትወጫለሽ አትወጪም? ምንድን ነው? ምኑን ነው ከአንተ ጋር የማወራው? ቁጭ ብዬ
ስማኝ፣ አሁን አዳምጠኝ። እናንተ እንደማመጥ እኔ ከአንተ ጋር ማወቅ የምፈልገው አንዳንድ ነገሮች አሉ። ስለ ወንድሟ ጉዳይ ነው ጉዳይ። ስለ ወንድሟ ጉዳይ የምታውቀውን ነገር ትነግረኛለህ።
አላውቅም። ምን የምታመጣው ነገር ምንም አላውቅም። እየሰማኝ ነው። አንቺም ብትሆኚ ታውቂዋለሽ ሁሉንም ነገር የሚደርስብሽን አሁን ታያለሽ። እየሰማሽኝ ነው።
እያስፈራራህ ነው።
እሱን ነው የምትሰሚው።
እያስፈራራህ ነው።
እዚህ እከክሽን ባራገፍንሽ ድህነትሽን ከመንገድ ላይ አንስቼ እዚህ እንዳስገባሁሽ አታውቂም? እከካሚዎች የድሃ ልጅ።
አሁን ሌላ ፍላፊ አልወጣም።
አሁን አትወጡም? አትወጡም?
እኔ እናትህ ወይም ደግሞ ምኗ እንደሆንክ አላውቅም።
አትወጡም?
ሴትዮዋ መታ እስካላወራኋት ድረስ ከዚህ ቤት አልወጣም። ምን እንደምታመጣ እናያለን።
ሴትዮዋን አልካት?
አዎ።
አንቺም አትወጪም።
አዎ፣ ምንም
ተናገሪ፣ መልስሽን ንገሪኝ። አትወጪም?
አትወጣም። ከኔ ጋር ነው። ምንም አትሆኝም። ከኔ ጋር ነው የምትሆኝም። ወዴትም አትሄድም።
እሱ የሚመጣብን አሳያለሁ።
እናያለን። ምን ወዴት እየሄድክ ነው? ተረጋጊ፣ ተረጋጊ። በቃ ረጋ በይ። ችግር የለውም።
ወይኔ በቃ ወንድሜን ጨረሱ።
ችግር የለውም። በቃ አልኩሽ እኮ ደውልላቸውን ያለው ነገር እያንዳንዱ ነገር እንዳያያቸው እኔ ቆይ እኔ ያለው ነገር ነግሬያቸዋለሁ። እንዳያያችሁ እንዳያዩት ደበቅ ምናምን ብለው ይከታተሉት። የት እንደሚሄድ ምን እንደሚሄድ እያንዳንዱን ይከታተሉት። እኔ እናትየው መታ እዚህ ያለውን ነገር እስካልጨርስን ድረስ ምንም ስሚ፣ ተረጋጊ።
ወንድሜን በቃ ጨረሱ።
ምንም የሚመጣ ነገር የለም።
እንኳንም እኔ ሳመጣጤ የቴቴን ቦርሳ ለመውሰድ ነበር።
ስማኝ፣
ለካ ወድጄ አይደለም የላከኝ ፈጣሪ እዚህ እናንተን ለማግኘት።
ፈጣሪ ምን አትበለኝ እና ቶ እና ያንን ነገር እኮ
ልንገርህ፣ እኔ ደግሜ አላስፈራራም፣ ደግሜ አልናገርም።
አታስፈራ ልፈራህም አልችልም።
እየሰማኸኝ ነው? ለሚመጣብህ ነገር አንተ ቤተሰቦችን ቁጭ ብለህ አውራኝ።
ልፈራህም ልፈራህም
የምታወራኝ ከሆነ እያስፈራራሁ እየሰማኸኝ ነው?
እሺ ምንም የምታመጡት ነገር ምንም ነገር የምታመጣው ነገር የለም።
የሚደርስብን ነው የምነግርህ። አንተም ሆነ ቤተሰብ የሚደርስብን በቅርቡ ታያለህ። እሱን ታያለህ፣ ራሷ ታውቀዋለች።
ስማኝ፣ እናትህ
እየሰማሽ ነው? አንቺ እራስሽ ታውቂዋለሽ የሚደርስባችሁ።
ከአሁን በኋላ ከእናንተ ጋር ነገር የለኝም።
ችግር የለውም። እሺ ተረጋጊ፣ አንቺ ተረጋጊ፣ ረጋ በይ። ደውላቸውና ማለት ነው በደንብ በስትክክል ይከታተሉት እና ደግሞ እንዳያያቸው፣ እሱ እንዳያያቸው ያለውን ነገር እያንዳንዱን ነገር እንዳያያቸው በስትክክል ተከታተሉ በላቸው። በጣም አሪፍ። ተረጋጊ፣ ተረጋጊ፣ ረጋ በይ፣ ተረጋጊ፣ በቃ ረጋ በይ። ስሚ፣ ረጋ በይ፣ እኔን አዳምጪ። ያለው ነገር እንግዲህ ተመልካቾቼ አሁንም ቢሆን እንቀጥላለን። አሁንም ቢሆን መከታተልም ካለብን እንከታተላለን። ካልሆነም ደግሞ እናትየው ስትመጣ ደግሞ ያለውን ነገር በደንብ የምንቀጥልላቸው ነው የሚሆነው። እንግዲህ ተመልካቾቻችን የውስጥ ያየነውን ነገር በጣም ያስፈራ ነገር ነው። ይሄ ነገር አልዋሻችሁም። በጣም እንደዚህ አይነት ነገር ብዙ ጊዜ እንግዲህ ጉልበት ነክ ነገር ሲሆን ጉልበታችሁ የምትጠቀሙበት ነው። እንደዚህ አይነት ነገር ግን በጣም ያስፈራና በጣም ነፍስን የሚያስጨንቅ ነገር ሆኖ ሳለ ግን አሁንም ቢሆን የዚህ እህታችን ብቸኛ ሆና ወይም ደግሞ በቤት ሰራተኝነት እያገለገለች የነበረች ልጅ ማንም ሰው የለም ተብሎ እንደፈለጉ ማድረግ አይችሉም። ስለዚህ አሁንም ቢሆን እናትየው መታ ያለውን ነገር እስኪጋልጥ ወይም ነገር የሆነ ነገር እስከማገኝ ድረስ ከዚህ ቤት ንቅንቅ አለም። ምንም አዲስ ነገር ወይም ደግሞ የሆነ ነገር የተፈጠረ ነገር ከሆነ በድጋሚ የሚመለሳቸው የሚሆነው አብራችሁን ቆዩ። እንጀምራለን። በጣም ጥሩ ተመልካቾቻችን፣ እንግዲህ ስንጠብቃቸው ሰዎች ይችላሉ። ግቡ አሉ። ተረጋጉ። ምንም አይደለም።